ነዋሪነቷ አዲስ አበባ አዲስ ከተማ ክፍለ ከተማ ነው። ወጣት ፍሬህይወት ቴኒ ቤተሰቦቿን ለመርዳትና ሕይወቷን ለመቀየር በማሰብ በ2009 ዓ.ም አዲስ አበባን ለቃ ወደ ግብፅ አቀናች። በሰው ቤት በሰራተኝነት ተቀጥራም 11 ወራትን ከሌላ ኢትዮጵያውያን ጓደኛዋ ጋር ሰርታለች። ይሁንና አሰሪዎቿ አላግባብ ፈርጀዋት 3 ዓመታት በእስር ቤት እንዲያሳልፉ ፍርድ የተላለፈባቸው ፍሬህይወትና ጓደኛዋ ከሌሎች ኢትዮጵያውያኖች ጋር አብረው 9 ወራትን በግብፅ እስር ቤት አሳለፉም።
ወደ ኢትዮጵያ እመጣለሁ የሚል ሀሳብ አልነበረኝም። ሲጀመር ከኛ ጋር የታሰሩ ብዙ ዜጎች አሉ። አይምሮ በሽተኛ ሆነው የተለያየ ጉዳት ደርሶባቸው በምት የተነሳ ብዙ ነገር አለ እና እኔ 3 ዓመት ብቆይ እኔ በህይወት እመጣለሁ ብዬ አላስብም። ማለት በጣም ይከብድ ነበር ያለው ሁኔታ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዜጎች ክብር ትኩረት ሰጥተው በ2010 ዓ.ም በአፍሪካና በመካከለኛው ምስራቅ ባደረጓቸው ጉብኝቶች በሀገራቱ ታስረው የነበሩ 5000 አካባቢ ኢትዮጵያውያን ከእስር ነጻ ወጥተዋል። ከእስር ተፈተው ወደ እናት ሀገራቸው ኢትዮጵያ ከተመለሱት አንዷ ናት ፍሬህይወት ቴኒም።
እኔ ዳግመኛ የተወለድኩ ነው የመሰለኝ። ማለት ከዛ ጭንቀት ውስጥ በድንገት መጥቶ ወገኖቼን ሰብስቡልኝ አስወጡልኝ ብሎ በእኛ ጉዳይ ተመካክሮ ይሄን ነገር በማድረጉ እኔ እንጃ እጅግ በጣም ደስተኛ ነኝ። እግዚአብሔር ይስጠው፣ እግዚአብሔር ያክብረው፣ የሰጠውን እውቀት አይወሰድበት።
የታሰሩ ዜጎችን ሙሉ በሙሉ እንኳን ባይሆን በከፊል ይዞ መምጣት በጣም ትልቅ ዲፕሎማሲያዊ እድል ነው። ስለዚህ 2010 በተለይ የዜጋን ክብር ከማረጋገጥ አንጻር ዜጎች ተረጋግተው የሚኖሩባትን ኢትዮጵያ፣ ዜጎች የመጀመሪያ ነገር ላይ በመንግስት ላይ ማድረግ ያለባቸው እምነት ማሳደር ነው እና ዜጋ መንግስትን እንዲያምን፣ መንግስትም ደግሞ ዜጋን እንዲያምን የማቀራረብ ስራ ዲፕሎማሲ በጎረቤት ሀገሮችም ተሰርቷል እና 100% ተሳክቶልናል።
ጠቅላይ ሚኒስትር ዶክተር አብይ የውጭ ሀገራት ጉብኝታቸውን ጅቡቲ ካደረጉ በኋላ ሱዳንን፣ ኬንያን፣ ግብፅን፣ ሳውዲ አረቢያን ጨምሮ ከ10 በላይ ሀገራትን ጎብኝተዋል። ጠቅላይ ሚኒስትሩ በእነዚህ ሀገራት ያደረጓቸው ጉብኝቶች በኢትዮጵያና በሀገራቱ መካከል የጋራ ተጠቃሚነትን መሰረት ያደረጉም በርካታ ስምምነቶች የተደረጉባቸው ናቸው።
የወደብ አማራጮችን ከአከራይና ተከራይ ባለፈ በጋራ ማልማት የሚቻልባቸው ስምምነቶች የተፈረሙበት ዓመት ነው። ከጅቡቲ ጋር ተመሳሳይ ስምምነት ተፈራርመናል፣ ወደብን በጋራ የማልማት። ከሱዳን ጋር ወደብ በጋራ ለማልማት ስምምነት ተፈራርመናል። ከኬንያ ጋር የላሙ ፕሮጀክት አለ። ከላሙ ፕሮጀክት ፍጻሜ ጋር በተያያዘ ለኢትዮጵያ የውጭም የወጪ ምርቶችም የገቢ ምርቶችም እንደ ማቆያ የሚጠቅም የሽግግር ተርሚናል በጋራ ለማልማትም ኢትዮጵያ ድጋፍ አግኝታለች።
በተገባደደው ዓመት ከተደረጉ ዲፕሎማሲያዊ ግንኙነቶች ሁሉ የላቀው በኢትዮጵያና በኤርትራ መካከል የተደረሰው እርቅ የወረደበት ነው። ይህም ኢትዮጵያ ባደረገቻቸው ዲፕሎማሲያዊ ግንኙነቶች ብሔራዊ ጥቅሟን ከማስከበር ባለፈ ቁርሾ ውስጥ የገቡ ጎረቤት ሀገራት ፊታቸውን ወደ ሰላም እንዲያዞሩ ያበረከተችው አስተዋጽኦ የሚያመላክት ነው።
ደቡብ ሱዳንና ሰሜን ሱዳን መካከል ሻክሮ የነበረው ግንኙነት ወደ ሰላም እንዲመጣ በኢጋድ በኩል ከፍተኛውን የአንበሳውን ድርሻ ይዛ ስትለፋ የነበረችው ሀገር ኢትዮጵያ ናት።
በ2010 ዓ.ም የመጀመሪያ 6 ወራት ኢትዮጵያን የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰንና የሌሎች ሀገራት ባለስልጣናት ጎብኝተዋታል። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላም የተለያዩ ሀገራት መሪዎችም በኢትዮጵያ ጉብኝት አድርገዋል። እነዚህ ጉብኝቶች አዳዲስ የግንኙነት ምዕራፎችን የከፈቱ ናቸው። በ2010 ዓ.ም የተገኙ የዲፕሎማሲ ስኬቶችን ለማስቀጠል ውስጣዊ ሰላምንና ደህንነትን ማስፈን አስፈላጊ ነው። እናም ሁሉም ኢትዮጵያውያን የድርሻውን ሊወጣ ይገባል።
ዜጎች የዜጎችን ድርሻ ካልተወጣን ዲፕሎማሲያችንን እያበላሸን ነው ማለት ነው። ስለዚህ እኛ የአፍሪካ ድምፅ፣ የዓለም ተምሳሌት፣ ብሔራዊ ጥቅማችንንም ከፍ አድርገን ማስጠበቅ የምንችለው የመጀመሪያ እያንዳንዳችን የራሳችንን ድርሻ ስንወጣ ነው።
በቅርቡም ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና የአፍሪካ ትብብር መድረክ ላይ ተሳትፈው የኢትዮጵያንና የቻይናን ግንኙነት የበለጠ ለማጠናከር መልካም አጋጣሚ ተፈጥሯል። 2010 ዓ.ም ኢትዮጵያ የአፍሪካ ድምፅ መሆኗን ያስመሰከረችበትና ከሌሎች ሀገራት ጋር አብራ የማደግን ሀሳብ ያንጸባረቀችበት ዓመትም ነበር።